የ14ተኛ ዙር 20/80 እና የሶስተኛ ዙር የ40/60 የጋራ መኖሪያ ቤቶች ዕጣ ማውጣት ስነ ስርዓት በከንቲባ ጽሕፈት ቤት ተከናውኗል። ከንቲባ ወይዘሮ አዳነች አቤቤና ሌሎች አመራሮች፣ ገለልተኛ ታዛቢዎች፣ የተመዝጋቢዎች ተወካዮችና የቴክኒክ ባለሙያዎች በተገኙበት የዕጣ ማውጣት ስነ ስርዓቱ ተከናውኗል።
እንኳን ደስ ያላችሁ።
በ14ተኛው ዙር የ20/80 እና በሶስተኛ ዙር 40/60 የጋራ መኖሪያ ቤቶች ዕጣ ወጥቶባቸው ባለዕድለኞች ይፋ የሆኑ ሲሆን በ20/80ው የ97 ተመዝጋቢዎች ብቻ መካተታቸውም ተገልጿል።
ከ1997 ዓመተ ምህረት ጀምረው ተመዝግበው እየተጠባበቁ የሚገኙትን ታሳቢ ባደረገና ቅድሚያ በሰጠ መልኩ በ20/80 18,648 ቤቶችን፣ በ40/60 ዙር 6843፣ በጥቅሉ 25,491 ቤቶችን በይፋ ዕጣ ለማስተላለፍ በመቻላችን ለከተማችን ነዋሪዎች ታላቅ ብስራት ይዘን ቀርበናል።
በ14ተኛው ዙር 20/80 የጋራ መኖሪያ ቤት ዕጣ ውስጥ የተካተቱት ለ60 ወር በመቆጠብ ብቁ መሆናቸው የተረጋገጡ 27,195 ቆጣቢዎች ሲሆኑ በ40/60ውም 40 በመቶና ከዛ በላይ እስከ የካቲት 21 2014 ዓ.ም የቆጠቡ 52,599 ግለሰቦች የዕጣው ተካፋይ ተደርገዋል። ከንቲባ አዳነች አቤቤ በዚህ ወቅት እንደተናገሩት ከተማ አስተዳደሩ የማህበረሰቡን የመኖሪያ ቤት ችግር ለመፍታት ጠንክሮ እየሰራ መሆኑን ገልጸዋል።
ሀገራችን ኢትዮጵያ በርካታ ችግሮችና መሰናክሎች ውስጥ የቆየችና ያለችን ብትሆን ላፍታም ቢሆን ከልማት ስራችን ሳንዘናጋ በአንድ እጃችን ልማታችንን በሌላው እጃችን ደግሞ ሰላማችንንና ብሔራዊ ጥቅሞቻችንን ለማስጠበቅ ጠንክረን ለመስራት በገባነው ቃል መሰረት በጽናት እየተጋን እንገኛለን። በርካታ ውጤቶችንም አስመዝግበናል። የከተማ አስተዳደሩ ዋነኛ የልማቱ አቅጣጫ አድርጎ ከያዛቸው ፕሮጀክቶች መካከል የጋራ መኖሪያ ቤቶች ግንባታ አንዱ ሲሆን በዛሬው ዕለት እንደዚህ ባለ በደመቀና ባማረ መልኩ ተሰባስበን እንድንገናኝ ዋናው ጉዳይ የሆነውም ይኸው ነው።
በአሁኑ ዕጣ የ20/80 ቤቶች ባለ ሶስት መኝታ ያልተካተተበት ሲሆን ምክንያቱን ያብራሩት ከንቲባ አዳነች አቤቤ ባለፈው ዙር ዋጋውን እስከ 1500 ቁጠባ ድረስ በማውረድ በማስተናገድ የቤቶች ቦርድ ፕሮግራሙን መዝጋቱን አስታውሰው በዚህ ዙር ለማስተናገድ አጠቃላይ ሲስተሙን የሚያዛባ በመሆኑ በቀጣይ በልዩ ሁኔታ የሚታይ ነውም ብለዋል። አሁን ዕጣ የወጣባቸው የጋራ መኖሪያ ቤቶች የማስተላለፊያ ዋጋቸውንም ከንቲባዋ ተናግረዋል።
የህብረተሰባችንን የኑሮ ሁኔታ ባገናዘበ መልኩ የከተማ አስተዳደሩ አብዛኛውን ጫና ራሱ በመሸከም ከፍተኛ ድጎማ በማድረግ በ20/80 ፕሮግራም በካሬ 7997 17 ሳንቲም፣ ለ40/60 ፕሮግራም በካሬ 11,162.9 ተግባራዊ ብር ተግባራዊ እንዲደረግ ይሆናል።
ዕጣው በአዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ በተሰራ አዲስ ሶፍትዌር ታግዞ የወጣ ሲሆን ይህም ከዚህ ቀደም የሚታዩ ክፍተቶችን እንዳስቀረ ተነግሯል። የዕጣ አወጣጡን የታዘቡት የቆጣቢዎች ተወካዮችም ሂደቱ ግልጽ መሆኑን አንስተዋል።
ጥሩ ነበረ፣ ፍትሐዊ ነው። System ኡን ከትላንት ወዲያ መጥተን አይተነዋል። የ system ኡ feature በጣም የሚገርም ነው። በጥሩ ሁኔታ ነው የተሰራው እና ተአማኒ ነው፣ ፍትሐዊ ነው ነው ምለው እኔ ምክንያቱም ስላየሁት ማለት ነው።
ባይደርሰኝም ራሱ በሚቀጥለው እንደሚደርሰኝ ተስፋ አደርጋለሁ። ለምን ብትለኝ ያለው ነገር አሰራሩ ትክክለኛ ነገር ስለሆነ ያየሁት ነገር ምንም አይነት የሚያሳማ ነገር አይደለም እና የሚቀጥለውን ተስፋ አደርጋለሁ ይደርሰኛል ብዬ።
ግልጽና እዛው ደግሞ የወጡ እጣዎችንም print እያደረጉ ታዛቢዎች እያዩ ፈርሞ የሄዱበትና ወደ hard copy የተቀየረበት ሂደት በጣም ገራሚና ግልጸኝነት የታከለበት፣ በቀጣይም ደግሞ ኦዲት ሊደረግ እንደሚችል ከንቲባው በተደጋጋሚ የገለጹበት ሂደትና ግልጽ እንደነበር የሚያሳይና የሚያረካና የሚያስደስት መሆኑን ተመልክተናል።
በዛሬው የዕጣ አወጣጥ በ20/80 እና 40/60 አጠቃላይ 79,794 ቆጣቢዎች ዕጣ ውስጥ ተካተው ለ25,491 ዕጣ የወጣላቸው ሲሆን በርካቶች አሁንም በተስፋ የሚጠብቁ ሆነዋል። የከተማ አስተዳደሩ በከተማዋ የቤት ፈላጊው ቁጥርና የሚገነባው ቤት የሚመጣጠን መሆን አለመቻሉን በመገንዘብ በቀጣይ የቤት ፍላጎቱን ለማሟላት አምስት መፍትሄዎችን አስቀምጦ እየሰራ ስለመሆኑም ተገልጿል። በመኖሪያ ህብረት ስራ ማህበር፣ በመንግስትና በግል ባለሀብቶች አጋርነት በሽርክና ማቅረብ፣ የግል አልሚዎችን ማበረታታት እንዲሁም የቁጠባ ቤቶችን በመገንባት በተመጣጣኝ ኪራይ ማቅረብ የሚለው መፍትሄዎቹ ሆነው ተቀምጠዋል።